ማህበር የለም ብለህ የምትጃጃል፣ ነፍስን ለሴጣን አሳልፈህ የምትሸጥ ከአሁኑ ልትነቃ ይገባል። እኔ ሰላሜን አግኝቼ ከቁጭ ብዬ ከጓደኞቼ ጋር ማኪያቶ እየጠጣሁ ምናምን ሌላ ነገር መስራት ይቻላል አይደለ? አስገድዳችሁኝ አይደለም እዚህ ጋር ቁጭ ብዬ የምናገረው። ዶክተሩ በነፃ ነው ወይ የሚሰራው? ዶክተሩ በነፃ ነው እንዴ የሚያክመው? ኢንጂነሩ በነፃ ነው እንዴ ቤት የሚገነባው? እንዲህ እንዲህ ታደርጋላችሁ፣ እንደዚህ አይነት ritual ትገባላችሁ፣ መጀመሪያ በበሬ በዶሮ ምናምን ምናምን ይባልና መጨረሻ ላይ ወደ ሰው መስዋዕትነት። ይሄ እንዳይሆን ነው እየለፋን ያለ ነው። ሰሚ ስላልተገኘ ነው ትላንትና ተረት ያሉ ሰዎች ዛሬ ልጆቻቸው እቤት እየተንኳኳ ሲወሰዱ መባነንና መጮህ የጀመሩት። አሁን ላለንበት ይሄ ትርምስምስ ያለ ህይወት ምክንያቱ ምን ይመስላችኋል? ጠይቃችሁ ታውቃላችሁ? በህልሜ በምንም አይቼውም ገምቼውም የማላውቀው ነው። የእነሱ ትልቅ ወጥመዳቸው ገንዘብ ነው። እርግጠኛ ሆኖ መናገር የሚቻለው ለልጆቻችንም መሆን ሁሉ እያቃተን ነው። እኛ እንናገራለን፣ የሚሰማ የለም። እነሱ መንገዳቸውን ቀጥለዋል። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም እጅግ የምታተርፉበትን እጅግ መረጃ የምታገኙበትን መርሃ ግብር ይዤ ወደ እናንተ ቀርቤያለሁ። አብራችሁኝ ትቆዩ ዘንድ የምጋብዘው እንደተለመደው በታላቅ አክብሮት ነው። ምናልባት ለቻናሉ አዲስ የሆናችሁ subscribe በማድረግ መጀመራችሁን እንዳትዘነጉ፣ like እና share ኡም ይጠቅመኛል። ያንን ማድረግ እንዳትዘነጉ። ሀሳብ ካላችሁ በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። ሁለተኛ ቻናልም እንደከፈትኩ ደጋግሜ ነግሬያችኋለሁ። ወርቅ አፈራ 2፣ እሱንም እየገባችሁ subscribe ብታደርጉ፣ like፣ share ብታደርጉ ትጠቀማላችሁ። ብዙ በተለይም ደግሞ ዓለም አቀፍ ሴራ ላይ ያተኮሩ መረጃዎችን ታገኛላችሁ ማለት ነው። እንግዲህ ወደ ዛሬው መርሃ ግብር ቀጥታ ከማለፌ በፊት ይሄንን ድምፅ እንድንሰማውና ይሄንን ቪዲዮ እንድናይ እፈልጋለሁ። እሱን ካድመጥና ከተመለከትን በኋላ እንመለሳለን።
ሀገር ላይ የምትፈልጊውን አይነት የምትፈልጊው ሀገር ላይ እንድትኖሪ እናዘጋጅልሻለን አለ። Power ያለው ምናምን ከሆነ እነዚህ group አባል ይሆናል። ብዙ ሰዎች ቀታ መጥተው በአንዴ ሀብታም የሆነብሽን ሰው አዲስ አበባ ውስጥ መጠርጠር አለብሽ። መጠርጠር ከየት አምጥቶ ነው ምንጩ? እኔ ከዛ በኋላ ቀኝ የኢትዮጵያ ሀብታሞች ሀብታም ነው እንትን ሀብታም ነው ብትይ አይደንቀኝም። አላቸው ሚስጥራዊ group ኢትዮጵያ ውስጥ አለ። ከዛ በኋላ የምትፈልጊው ሀገር ላይ የምትፈልጊውን አይነት የምትፈልጊው ሀገር ላይ እንድትኖሪ እናዘጋጅልሻለን አለ። Power ያለው ምናምን ከሆነ እነዚህ group አባል ይሆናል። ብዙ ሰዎች ቀታ መጥተው በአንዴ ሀብታም የሆነብሽን ሰው አዲስ አበባ ውስጥ መጠርጠር አለብሽ። መጠርጠር ከየት አምጥቶ ነው ምንጩ? እኔ ከዛ በኋላ ቀኝ የኢትዮጵያ ሀብታሞች ሀብታም ነው እንትን ሀብታም ነው ብትይ አይደንቀኝም። አላቸው ሚስጥራዊ group ኢትዮጵያ ውስጥ አለ። ከዛ በኋላ የምትፈልጊው ሀገር ላይ የምትፈልጊውን አይነት የምትፈልጊው ሀገር ላይ እንድትኖሪ እናዘጋጅልሻለን አለ።
እንግዲህ እንደሰማችሁትና እንዳያችሁት ነው። ከመቼውም ጊዜ በላይ እናንተ ከምትገምቱት በላይ ችላ እያልነውም ቢሆን የሚስጥር ማህበራት በተለይ ደግሞ ኢሉሚናቲ የተሰኘው የሚስጥር ማህበር ልጆቻችንን እየበላ ነው፣ ልጆቻችንን እያሳሳተ ነው። በህቡዕ የሚንቀሳቀሱ ለነገሩ አሁን እነሱ ማንም ፈርተው በተለይ ከቅርብ ጊዜ ወዲህ ደግሞ በደንብ እየተመለከተ ነው፣ በአደባባይ እየወጡ ነው። ማንም እንደማይነካቸው እርግጠኛ ስለሆኑ በአደባባይ እየተገለጡ ነው። እድሜያቸው 20ዎች ውስጥ ያለውን፣ እድሜያቸው 10ዎች ውስጥ ያለውን ህፃናት በገንዘብ እየደለሉ እየሳቡ ነው። ብዙዎችን እያሳሳቱ ነው። መጽሐፍ ቅዱስ እንዳትስቱ ተጠንቀቁ የሚለው ቃል፣ የክርስቶስ ቃል ተዘንግቷል።
100% እናገራለሁ። 666 ንጹህ ንገረኝ፣ ማነህ? እኛ የሚስጥራዊ ማህበራቶች ነን። ከመደንገጥ የተነሳ የተሰጠኝ ገንዘብ አግኝቼውም አይቼውም ሰምቼውም አላረኩት፣ ያላደረግኩት፣ ያልፈጸምኩት፣ በጭራሽ በእኔ አእምሮ ውስጥም ላስበው የማልችል ነገር ደነገጥኩ ደነገጥኩና ድንጋጤ የሚያስወስን ውሳኔ መጥፎ ነውና በመኪና በጣም በቃ እንደዚህ አድርጎ ተወራ ተብሎ ማለት አስበው ምን በቃ ሰማይ ምድሩ የሚጣበቅ ያኮ ምስጢራዊ ማህበር።
እጅግ በሚያስፈራ ሁኔታ፣ እጅግ በሚያስፈራ ሁኔታ ነገሮች መልካቸውን እየቀየሩ ነው። ሰምታችኋል መግቢያው ላይ።
እህት እንደተናገረችው የእነሱ መስመር የምትከተል ከሆነ የፈለገችው ሀገር ውስጥ ሊያመቻቹላት ቃል ገብተውላታል። ወጣት ጎልማሳውም ሰው እንደተናገረው፣ ምስክርነትን እንደሰጠው የገጠመውን ነገር ተናግሯል። የሰጡኝ ገንዘብ አለ በህልሜ በምንም አይቼውም ገምቼውም የማላውቀው ነው። የእነሱ ትልቅ ወጥመዳቸው ገንዘብ ነው። ወጣቱን በገንዘብ እያሳቱ ነፍሱን እየነጠቁት ነው። እንግዲህ የሚሰማ ስለጠፋ ማለት ነው። እና ሰዎች በጣም ከባድ ዘመን ላይ ነን። አስረግጬ እነግራችኋለሁ። በጣም ከባድ ዘመን ላይ ነን። የእኛ ድንዛዜያችን ጨምሯል። ከመቼውም ጊዜ በላይ እያንቀላፋን ነው። እኛ እየደነዘዝን በሄድን ቁጥር ግን እነሱ እየወረሩን ነው። እርግጠኛ ሆኖ መናገር የሚቻለው ለልጆቻችንም መሆን ሁሉ እያቃተን ነው። እኛ እንናገራለን፣ የሚሰማ የለም። እነሱ መንገዳቸውን ቀጥለዋል። እኛ እንለፈልፋለን፣ የሚያላግጥ በዝቷል። እነሱ የልጆቻችንን ነፍስ እየነጠቁ ነው። ይሄ መራራ እውነትም ቢሆን በተለይ ወላጆች ተቀበሉ። እንግዲህ እናንተ ስራ ስራችሁን ስትሉ ጠዋት ወጥታችሁ ማታ ስለምትገቡ ያለውን እውነት ስለማታውቁት ነው። እኛ መደበኛ ስራችን ነው። በዛ ጉዳይ ላይ የተጻፉ ነገሮችን የሚሆኑ ነገሮችን ስንቆፈር ነው የምንውለው። ስለዚህ ከእናንተ የተሻለ መረጃ እኛ ጋር ይመጣል ብዬ አምናለሁ። ደግሞም ነው። ምክንያቱም በዚህ አይነት ጉዳይ ላይ እንደምትሰሩ የሚያውቁ ሰዎች በየጊዜው የሚያጋጥማቸውን መረጃ ይልኩላችኋል። እና አስደንጋጭ ዘመን ላይ ነን። እማንሽረው እማንክደው ሀቅ ግን እኛ ድንዛዜ ላይ ነን። በደንብ ደንዝዘናል። ይሄ ድንዛዜ ደግሞ ለሚስጥር ማህበር አባላት ቡችላዎች ኢትዮጵያ ውስጥ በደንብ ተንሰራፍተው በገንዘብ ቲክቶክ ላይ የወጡ ገንዘብ እያሳዩ ልጆቻችንን ለሚያማልሉት ጥሩ ሆኖላቸዋል። ጥሩ አጋጣሚ የእኛ መደንዘዝ የእኛ ድንዛዜ ግን ምንድን ነው በዚህ ልክ አእምሯችንን የጋረደው? ይህንን ቆም ብለን ለምን አንጠይቅም? እነሱ የተሳካላቸው ነው። እነሱ በሚፈልጉት ፍጥነት እየተጓዙ ነው። የሚፈልጉትን ወጣት እያጠመዱ ነው። የሚፈልጉትን ወጣት በሉሲፈር ትእዛዝ መሰረት መስመራቸው ውስጥ እየከተቱ ነው። በነገራችን ላይ አንድ ወዳጄ አንድ ከቲክቶክ ላይ አንድ ቪዲዮ ላከልኝ እና it's common፣ በቃ የተለመደ፣ እሱም ላይ እንዳትሸወዱ ስለምፈልግ ነው። እና አሁን ምንድን ነው የሚያደርጉት? እንደዚህ screen ላይ የሚታወቁ ሰዎችን ፎቶ ያደርጉና የሀገር የብር ክምር ያደርጉና ከራሳቸው ዓላማ ጋር የሚሄድ እንደዚህ አባል ብትሆኑ እንዲህ ታተርፋላችሁ፣ እንደዚህ ገንዘብ ይኖራችኋል፣ እንዲህ ትጠቀማላችሁ የሚል የሌላ ሰው ድምፅ፣ ነገር ግን የእናንተ ፎቶ በገንዘብ የታጀበ። እና ዛሬ በማለዳ ወደ ስቱዲዮ ከመግባቴ በፊት ወዳጄ መምህር ተስፋዬ አበራ ቲክቶክ ላይ I think አይቶት ነው መሰለኝ ያንን ቪዲዮ ልኮልኝ እየሳኩ ነበረ። የራሴን ሌላ interview I think ሌላ ሚዲያ ላይ ይሁን እኔ I think ሌላ ሚዲያ ላይ እንደዚህ interview እያደረኩኝ ፕሮግራም የሰራሁበትን ፎቶዬን ቆርጠው የሀገር ብር እዛ ጋር አስቀምጠው የኢሉሚናቲ ማስታወቂያ ነበር። It's common። በዚህ እንዳትጭበረበሩ። የበርካታ ታዋቂ ሰዎችን በተለይ screen ላይ የሚታወቁ ሰዎችን ፎቶ፣ ምስል፣ ቪዲዮ ያመጡና ብር አጅበው ነው። እሱ ማሳሳቻ ነው። በፍጹም እንዳትሸወዱ። እና ያን ያህል ብር ፊት ለፊት ተከምሮ I think ያን ነገር እኔ የምናገር እንዲመስል አድርገው ነው የሰሩት። ይሄ ግን እኔ ላይ ብቻ አይደለም። ዶክተር ምህረት ደበበ ላይ አይቻለሁ። ከዚህ በፊት የዘሀበሻ ባለቤት ላይ ተመልክቻለሁ። ዘሀበሻ ሚዲያ ላይ የእሱን ፎቶ አድርገው እኔ ልጁን personally ስለማውቀው ነው። በፍጹም እዛ ውስጥ የሌለን ሰው አምጥታችሁ እዛ ላይ ማስቀመጥ ነውር ነው፣ ነውር ነው። እንዲህ አይነት ማጭበርበሮች በጣም ሰፍተዋል። ሌሎችም እንደዚህ የሚታወቅ ለጊዜው ዘነጋዋቸው እንጂ እንደዚህ አይነት ፎቶዎች እና ቪዲዮዎችን አምጥተው ለሌላ ፕሮግራም የሰራችሁበትን አምጥተው anyway በእሱ እንዳትሸወዱ ለማለት ነው። ወደ ዋናው መርሃ ግብር ስንመለስ ግን ብዙዎች አሁንም ድረስ የሚስጥር ማህበራት ኢሉሚናቲን ጨምሮ ማለት ነው። እንግዲህ ኢሉሚናቲን እኔ የምናገረው ለምንድን ነው? ከመቼውም ጊዜ በላይ ሀገራችን ውስጥ ግንዛቤ ያለው ሰው ሚስጥር ማህበር ሲባል አእምሮ ቶሎ የሚሄደው ኢሉሚናቲ ላይ ስለሆነ በተለይ ወጣቶች የተጠመዱ ወጣቶችም አእምሯቸው ወደዛ ጋር ስለሚሄድ እና እኛ ሀገር ውስጥ የበለጠ ከሌሎች የሚስጥር ማህበራት ይልቅ እሱ ስለታወቀ ነው የኢሉሚናቲን ስያሜ አንስቼ የበለጠ እያጎላው ያለሁት። እና ብዙዎች ይህንን የሚስጥር ማህበር ጨምሮ ሴጣንን የሚያመልኩ የሴጣንን መንገድ የተከተሉ ማህበራት የለም ብለው የሚከራከሩ ሰዎች አሉ። አሁንም ፊት ለፊት የሚሆነው ነገር እያዩ ማመን የማይፈልጉ። የነሱ አለማመን ብቻ አይደለም የሚገርመው፣ በእነሱ አለማመን ሌሎችንም ተጽዕኖ አሳድረውባቸው እንዳያምኑ ለማድረግ የሚጥሩ አሉ። እንግዲህ አብዛኛዎቹ deliberately በዓላማ ማለት ነው። አንዳንዶቹ ባለማወቅም ሊሆን ይችላል። ግን ባለማወቅ ያንን የሚያደርጉ ሰዎች ሲነገራቸው፣ ሌሎች መርሃ ግብሮችን ሲመለከቱ ሊመለሱ ይገባል ከስህተታቸው። ነገር ግን በዓላማ የሚያደርጉት ያው መጀመሪያውኑ ዓላማ አላቸው፣ mission አላቸው። ስለዚህ ከእነሱ የሚጠበቅ ተግባር ነው። የእኛ ተግባር መሆን ያለበት ግን እነሱን oppose አድርገን፣ እነሱን ተቃውመን እኛ ደግሞ በራሳችን መንገድ የእግዚአብሔር መንገድ ተከትለን መንቀሳቀስ ነው። ከዚህ በፊት አንድ መርሃ ግብር ስሰራ አንድ interview ያደረግኩትን ልጅ ዋቢ አድርጌ የተናገርኩት ነገር ነበረ እና ያ ልጅ የሚስጥር ማህበራት አፋፍ ላይ ደርሶ በእግዚአብሔር ጣልቃ ገብነት ከተመለሰ በኋላ ከኔ ጋር ያደረገውን፣ ያኔ እኔታ ነበርኩኝ፣ ከኔ ጋር ያደረገውን መርሃ ግብር ሄዶ ዝግጅት ክፍሉ እንዲያነሳ ትዕዛዝ የሰጠውና ያስፈራራው አሜሪካ ውስጥ የሚኖር የኢሉሚናቲ ምንድን ነው እንግዲህ የቅርንጫፍ ቢሮ ልበለው ስራ አስኪያጅ በሉት፣ በሙያው ዶክተር የሆነ ኢትዮጵያዊ፣ አሜሪካ ውስጥ ብዙ የኖረ ነገር ግን ለሚስጥር ማህበራት ተግቶ የሚሰራ ኢትዮጵያዊ ነው። እና እባካችሁ እንደዚህ አይነት ነገርን ቁጭ ብለን ስንናገር አትናቁ፣ ግዴላችሁ ጆሮ ሰጥታችሁ ታተርፋላችሁ። ከማትረፍም አልፎ ልጆቻችሁን ታድናላችሁ እንጂ አትጎዱም። እንዲህ አይነት ነገር በህቡዕ በደንብ ኢትዮጵያ ውስጥ ተንሰራፍቷል። ብዙ ምስክርነትን እንግዲህ አሁን ሰዎች ለህይወታቸው ለነፍሳቸው ስለሚፈሩ ይህም ፍርሃት ነው ለንጹህ የልብ ልብ ሰጥቶ እንደፈለጉ እንዲሆኑ ያደረጋቸውና ያ ስለሆነ እንጂ እጅግ በርካቶች እየደወሉ ያጋጠማቸውን ነገር ይነግሩኛል። ለምሳሌ በጨለማ ሲሄዱ ጥቁር መስታወት tinted የሆነ በ black መሸፈኛ tinted የሆነ መኪና ተከትሏቸው ምን እንዳላቸው፣ አንዳንዶቹ በግልጽ ለምን በጣም የምታተርፉበትን፣ ብዙ ገንዘብ የምታገኙበትን፣ ብዙ ጥቅም የምታገኙበትን፣ የመኪና ባለቤት የምትሆኑበትን፣ የቤት ባለቤት የምትሆኑበትን ሚስጥር እንንገራችሁ። አንዳንዶቹ እሺ ብለው ተሸውደው ከገቡ በኋላ በግልጽ ይነግሯቸዋል። እኛ የሚስጥር ማህበር አባላት ነን፣ እንዲህ እንዲህ ታደርጋላችሁ፣ እንደዚህ አይነት ritual ትገባላችሁ፣ መጀመሪያ በበሬ በዶሮ ምናምን ምናምን ይባልና መጨረሻ ላይ ወደ ሰው መስዋዕትነት። ይሄ እንዳይሆን ነው እየለፋን ያለ ነው፣ የሚሰማን ካለ ማለት ነው። እና አሁን ግን ያለ ይሉኝታ ከዚህ ማህበረሰብ ባህልና ሃይማኖት ካለው ማህበረሰብ እንዳልወጡ ሁሉ በአደባባይ ላይ screen ላይ ቁጭ ብለው ልጆቻቸውን ለሉሲፈር ግብር ማዋል እንደሚፈልጉ የሰማናቸው ፈቃደኞች አሉ። ይሄ ነበረ፣ ይሄ ነገር እየሆነ ነው፣ እባካችሁ እንደዚህ እኛም ሀገር እንዳይመጣ እንል ነበረ። መጣ። አሁን በአደባባይ መነገር ተጀመረ። የበለጠ እንዳይስፋፋ ነው አሁን ቁጭ ብዬ እዚህ ጋር እየተናገርኩ ያሉት፣ የሚሰማኝ ካለ ማለት ነው። ልጁን የሚወድ ወላጅ ካለ ማለት ነው። ልጁን የማይወድ ወላጅ እንደሌለ አውቃለሁ። ግን ያንን በተግባር ማሳየት መቻል አለብን። እነሱ እኛ ከምናስበው በላይ መስመር አልፈው ሄደዋል። መስመር አልፈው ሄደዋል። ብዙዎቻችሁ የቲክቶክ ተጠቃሚዎች እንደሆናችሁ አውቃለሁ፣ አምናለሁም። ብዙ ጊዜ ቲክቶክ ላይ አጋጥሟችሁ አያውቅም? ፊት ለፊት እኔ የኢሉሚናቲ አባል ነኝ፣ እኔ ልጅ ራሳቸው ፊት ለፊት ራሳቸው ተገልጸው ማለት ነው። ይህንን ነው የምላችሁ። በፊት እንደዚህ አይነት ድፍረቱ ነበር ወይ? No። በቃ ምንም እንደማይመጣ እርግጠኞች ሆነዋል። ማንም ምንም እንደማይላቸው እርግጠኞች ሆነዋል። አሁን ግን በየሳሎናችን፣ በየመኝታ ቤታችን፣ በየመመገቢያ ክፍላችን ገብተው ልጆቻችንን እየጎተቱ ከማውጣታቸው በፊት እናገራለሁ። እሱንም ደንዝዘን ዝም የምንል ከሆነ ነገ የምንመለከተው ነው። አትጠራጠሩ። መኝታ ቤታችሁ ገብተው ልጆቻችሁን ጎትተው ሲያወጡ፣ ሳሎናችሁ ገብተው ጎትተው ሲያወጡ፣ dining room ኣችሁ ገብተው ጎትተው ሲያወጡ እጃችሁን አጣምራችሁ እያጨበጨባችሁ ልትሸኙም ትችላላችሁ። ምክንያቱም ይሄንን መናገር የጀመርነው ዛሬ አይደለም። ከ10 ከ10 ምናምን ዓመት በፊት ሁሉ ጀምረን ነበር። ያኔ እብዶች፣ ተረት አውሪዎች እስክንባል ድረስ ማለት ነው። No፣ የፈለገ ማንም የፈለገውን ማለት ይችላል። አሁን ግን አናቆምም። ምክንያቱም እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ባህል፣ ኢትዮጵያዊ ሃይማኖት ውስጥ ያደግኩ ሰው ነኝ። ስለዚህ የኢትዮጵያ ባህልና የኢትዮጵያ ሃይማኖት፣ ኢትዮጵያዊነት ምን ማለት እንደሆነ የገባኝን ያህል ገብቶኛል። ስለዚህ አሁን የሆነ ያለው የኛ እንዳልሆነ ስለማቅ የምችለውን በጥቂቷ የገባችኝን ነገር እናገራለሁ። ሰሚ ከተገኘ ማለት ነው። ሰሚ ከተገኘ። ሰሚ ስላልተገኘ ነው ትላንትና ተረት ያሉ ሰዎች ዛሬ ልጆቻቸው እቤት እየተንኳኳ ሲወሰዱ መባነንና መጮህ የጀመሩት። እኔ ነግሬያቸዋለሁ። ከዚህ በፊት አንድ መርሃ ግብር ስሰራ አንድ ጓደኛዬ ፒያሳ የድሮ ፒያሳ ልበለው፣ ያው ዛሬ ፒያሳ completely እንትን ብሏል። እና እዛ ተገናኝቶ ጠራኝ ከርቀት እና አንተ ለካ ያኔን እንዲህ ስትሉ ስናፌዝ የነበረው እውነት ነው አለ። ምን ሆነ እውነት አልኩትኝ። እንዲህ የሚስጥር ማህበራት ኢትዮጵያ ውስጥ ምናምን አለ፣ በምን አረጋገጥክ? እንዲህ ሲል ገና ገና ነገ በርን ያንኳኳልሃል ነው ያልኩት። ይሄንን ነው እኔ የተናገርኩ ያለሁት። አሁንም የምንደነዝዝ ከሆነ አትጠራጠሩ፣ ቁጥራቸውን ይሄን ያህል ብሎ መናገር ይክበድ እንጂ ይህንን ዓላማ ለገንዘብ ብለው የሚያስፋፉ እጅግ በርካታ በህቡዕ የሚንቀሳቀሱ ግለሰቦች አሉ። ታዋቂ አርቲስቶች member ናቸው። Defamation አይደለም። እዛ ቦታ ላይ የተመለከቷቸው ሰዎች ተናግረ እንግዲህ የምትሰሙ ከሆነ ማለት ነው። ይሄን ያህል ካልኩኝ እንግዲህ የመጀመሪያ መግቢያ ላይ ያየናቸውና የሰማናቸው ድምፆች ብዙ የሚናገሩት ነገር አለ በራሳቸው። ያ ልጅ ተናግረዋል። በግል ቀርበውት እንደውም ሙሉ ቪዲዮን አይቼዋለሁ። ሙሉ ቪዲዮን ስላጣሁት ነው። በዛ ላይ ደግሞ የሰው ሙሉ ቪዲዮ ከ copyright አንጻር ማስተናገድ ስለማይቻል ነው እንጂ ያንን ቀንጭቤ ያሳየኋቸው። ይሄ ልጅ በስፋት የተናገረው ነገር አለ። ኢትዮጵያ ውስጥ በደንብ እንደተስፋፉ የዚህ ልጅ ምስክርነት በቂ ነው። እሱ በራሱ ህይወት ላይ ያስተናገደው ነገር በቂ ነው። አእምሯችንን ከፍተን የምንሰማ ከሆነ የዚህ ልጅ ምስክርነት በቂ ነው። ተጠርቶ ምን ያህል ገንዘብ እንደሰጠው፣ ምን ያህል ገንዘብ እንደተጠራለት ሲናገር እሱ ራሱ በጣም እስኪደነግጥ፣ ለእነሱ ገንዘብ ምንም ማለት አይደለም። ገንዘብ አላቸው። ዓለምን የተቆጣጠሩት እነሱ ናቸው። በዛ ላይ ገንዘብ የሚሰጧቸው ግለሰቦች የሚሆኑ ድርጅቶች ማንነት ይታወቃል፣ ዓላማቸውም ይታወቃል። ስለዚህ በገንዘብ የሚገዛ ለሆዱ ያደረ ኢትዮጵያዊ ካለ የዛን ያህል ደግሞ ነፍሳቸውን አሳልፈው አውቀውም ሳያውቁም የሚሸጡ በርካታ መስዋዕት የሚሆኑ ታዳጊ ኢትዮጵያውያን ይኖራሉ ማለት ነው። እነሱን ለማትረፍ ነው የምንጮኸው። ስለዚህ ግዴለም ከባድ ዘመን ላይ ነንና ወደ አንድ እርምጃ እንምጣ ነው። ስለዚህ የሚስጥር ማህበራት መኖራቸውን አትጠራጠሩ። በራሳቸው አንደበት እነሱ ነግረውናል። እኛ አንሰማ ብለን እንጂ ነግረውናል። እና እስኪ ቆም ብላችሁ አስቡ። አሁን ላለንበት ይሄ ትርምስምስ ያለ ህይወት ምክንያቱ ምን ይመስላችኋል? ጠይቃችሁ ታውቃላችሁ? ቤታችሁ ውስጥ depression ሲበዛ፣ ባል ከሚስት ጋር አልስማማ ሲል፣ ሚስት ከባል ጋር አልስማማ ስትል፣ ከሚሰራ ሰው ይልቅ ሀሜተኛ ሲበዛ፣ ቅን ልብ ካለው ይልቅ ጨካኝ ልብ ያለው ሲበዛ፣ በየመስሪያ ቤቱ እየሄዳችሁ በትህትና ከሚያስተናግዳችሁ ይልቅ የሚያመናጭቃችሁ ሲበዛ፣ ጉዳይ ለማስፈጸም ሄዳችሁ ታማችሁ ስትመለሱ ለምን ብላችሁ እንዴት ቆማችሁ አትጠይቁም? ለዚህ ሁሉ ትርምስምሳችን ከበጎ ነገር ይልቅ ስንጠቀልለው ከበጎ ነገር ይልቅ የከፉ ነገሮች ሊያም ደግሞ extremely የከፉ ነገሮችን እንድናስተናግድ የተፈረደብን ለምንድን ነው ብለን ለምን አንጠይቅም? አትጠራጠሩ። ደንዝዘን ያንን ነገር ፈትሸን ለማግኘት አቃተን እንጂ ስውር የሆነ መንፈስ ኢትዮጵያ ውስጥ በደንብ ስራውን እየሰራ ነው። ነገር ግን የሚስጥር ማህበራት የለም ብላችሁ ለምትከራከሩ ሰዎች በራሳቸው አንደበት የተነገሩ አንዳንድ ነገሮችን እነግራችኋለሁ ከመርሃ ግብራችን ጋር ስለሚሄድ። ለምሳሌ እንግዲህ አሊስተር ክራውሌ የተናገረው ነገር ነበር በአንድ ወቅት። ምንድን ነው ያለው? "My eyes were opened and I had become as a god, knowing good and evil" ነው ያለው። እንግዲህ አሊስተር ክራውሌ በተለይ በዚህ ጉዳይ ላይ በኢሉሚናቲ ወይም ደግሞ በሚስጥር ማህበራት ላይ የምታነቡ ሰዎች ግንዛቤ ይኖራቸዋል ብዬ አስባለሁ። ስለ አሊስተር ክራውሌ ይህ ሰው የምንጊዜም ሰይጣን ሰው ተብሎ ነው የሚጠራው። ይሄ በደንብ ይታወቃል። ዓለም የሚያውቀው በዚህ ስሙ ነው። የምንጊዜም ሰይጣናዊ ሰው። እሱም በአንደበቱ ያመነው ነው። ያው እያገለገለ ያለው ማንንም እንደሆነ በተደጋጋሚ ሲናገር ተደምጧል። ስለዚህ ይሄ ሰው ምንድን ነው እንግዲህ እንግሊዝኛውን ሰምታችሁታል። ይሄ ማለት ምንድን ነው? እንግዲህ ፍሬውን በመብላቴ ነው። ፍሬውን በመብላቴ እንደ እግዚአብሔር ሆንኩ፣ ክፉና በጎ ለየሁ ነው በአንደበቱ የተናገረው። አሁን እዚህ ጋር ወደ መጽሐፍ ቅዱስ ልንመጣ ነው። መጽሐፍ ቅዱስ ላይ ሰይጣን በእባብ ላይ አድሮ አዳምና ሔዋንን ያሳተው በዕፀ በለሱ ነው። ስለዚህ ይህንን ፍሬ እንዳትበሉ ተባሉ። የፈጣሪን ትእዛዝ ተላለፉና ያንን በሉ። ስለዚህ ሰይጣን ሲያሳስታቸው ምንድን ነው ያለው? ይህንን ፍሬ እንዳትበሉ የተከለከላችሁት እናንተም ያንን ፍሬ ከበላችሁ በኋላ ዓይናችሁ ስለሚከፈትና እውቀት ስለሚበራላችሁ ነው። ብዙ ነገር ስለምታውቁ እንደሱ እንድትሆኑ ስለማይፈልግ ነው ፈጣሪ ብለው ነው ያሳሳቷቸው። ይሄንን ነው እነ አሊስተር ክሮሊ እየሰበኩ ነው ያሉት። ተናግሯል ራሱን በራሱ፣ ፍሬውን በመብላት እግዚአብሔር ሆንኩ ነው ያለው። No፣ ማንም እንደ እግዚአብሔር አይሆንም። ማንም፣ እግዚአብሔር እግዚአብሔር ነው። ስለዚህ የመጽሐፍ ቅዱስን እውነት የጌታን ቃል ሊያሽሩን የተነሱት ዛሬ አይደለም፣ እነ አሊስተር ክራውሌ ማለት ነው። ስለዚህ እነሱን የሚከተሉና በእነሱ መንገድ የሚሄዱት ግን ምንድን ነው የሚሉት? ያ ከመጀመሪያው ጀምሮ ከአዳምና ከሔዋን ዘመን ጀምሮ የተነገረንን ነገር ነው አሁን እየሰበኩ ነው ያሉት። No፣ ከዚህ በፊት ደጋግሜ ገልጬላችኋለሁ። የ Satanic Bible ጸሐፊ ዛንዶር ሌቪ የሚለው ያንን ነው። እነ ብላቫትስኪ፣ ሄሌና ብላቫትስኪ የምትናገረው ያንን ነው። ሄሌና ብላቫትስኪ ምንድን ነው የምትለው? ሰው መንገዱን ካወቀበት እሱ ራሱ አምላክ ነው ነው የምትለው። No፣ ሰው አምላክ መሆን አይችልም። Of course እግዚአብሔር ማነው? ኢየሱስ ክርስቶስ ሰው ነበር። ሰው ሆኖ ወደ ምድር መጥቷል። ከሐዋርያት ጋር ሆኖ ብዙዎችን አስተምሯል። ያንን ግን deceive አድርገው ደበላልቀው ሊሸውዱ ነው እነሱ የሚፈልጉት። ስለዚህ የሰው ልጅ መንገዱን ካወቀበት አምላክ አይሆንም። አምላክ ማን እንደሆነ ይታወቃል። ስለዚህ ማንም ሰው ደግሞ እንደ እግዚአብሔር መሆንም አይችልም። እንደ ቅዠት ወይም ደግሞ ጊዜ ሰይጣናዊ ሰው የተባለው አሊስተር ክራውሌ እንዳለው መንገድ የሳተ እንደ እግዚአብሔር መሆን አይችልም። ክፉና በጎ መለየት አይችልም። ክፉና በጎን የምንለየው በዛ አይደለም፣ በእግዚአብሔር ጥበብ ነው እንጂ እነሱ እንደሚሉት አይደለም። እና የክራውሌንም የብላቫትስኪንም የሌሎችንም የነ ማን ፒ ሆልንም ሌሎችንም ሌሎችንም ልንጠራ እንችላለን። የእነሱ ሁሉ አስተምሮት ምንድነው? ወደ ሰይጣናዊ መንገድ የሚመራ፣ የሚያሳስት፣ ሰውን እንዲታበይ አድርጎ አይ ነው እኔ መንገዱ ከገባኝ እኔ ራሴ እንደ አምላክ ነኝ ብሎ ውስጡን እንዲያሳመን ነው። አይደለም፣ እንዳትሸወዱ። ይሄ የሚስጥር ማህበራት ኃይለኛ የሆነ ማሳሳቻ መንገድ ነው። ሌላው ምንድን ነው እንግዲህ የሚስጥር ማህበራት ከመቼ ጊዜ ጀምሮ ነበሩ የሚለው የታሪክ መዝገብ ሰው እጅ ከገባበት ጊዜ ጀምሮ የሚስጥር ማህበራት እንደነበሩ፣ ዓለምን ሲያተራምሱ እንደነበር በራሳቸው አንደበት ተናግረዋል። እና እዚህ ላይ የ33ኛ ዲግሪ ወይም ደግሞ 33ኛ ደረጃ Freemasons Grand Master የነበረው ማንሊ ፒ ሆል በጣም ታዋቂ ነው። በተለይ ደግሞ በፍሪሜሰኖች ዘንድ በጣም ታዋቂ የሆነ ሰው ነው። እንደነገርኳችሁ 33ኛ ዲግሪ ላይ ነው፣ last ደረጃው ላይ የተቀመጠ ሰው ነው። ምንድን ነው ያለው እሱ? "Secret societies have existed among all people, savage and civilized, since the beginning of recorded history" ነው ያለው። እነሱ ራሳቸው በአንደበታቸው እየነገሩን እኛ ግን አምነን መቀበል አልፈለግንም። የለም ሚስጥር ማህበራት ቅዠት ነው፣ ተረት ነው ምናምን ለምትለው እየነገረ ነው። ሰሚ ጆሮ ካለ ማለት ነው። አስተዋይ ልቦና ካለ ማለት ነው። ይሄ ማለት ምን ማለት ነው? ከመጀመሪያው የታሪክ መዝገብ ጀምሮ የሚስጥር ማህበራት በሰለጠነውና ባልሰለጠነው ዓለም ህዝቦች መካከል ነበረ እያሉ ነው። Of course ነበረ። ወደኋላ ሄዳችሁ የነ ዴቪድ አይክ መጽሐፍ ፈትሹ። እነሱ ይሄ የሱሜሪያኖችን መጽሐፍ ቅዱስ መሰረት አድርገው ሁሉ ብዙ የተናገሩት ነገር አለ። እነ ዴቪድ አይክ ወደኋላ ሄደው ስንትና ስንት ሺህ ዓመት ወደኋላ ሄደው ጥናት አድርገዋል። በደንብ አለ ሚስጥር ማህበር። እንዴት ነው የሌለው? በየራሳቸው መንገድ መጡ። በርካታ የሚስጥር ማህበራት ስለነበሩ ግን የጋራ የሚያደርጋቸው ነገር አለ። ከእግዚአብሔር እውነት ማስወጣት የጋራ አጀንዳቸው ስለሆነ ማለት ነው እንጂ እዚህ ጋር ቁጭ ብለህ የሚስጥር ማህበር የለም ብለህ የምትጃጃል፣ ነፍስን ለሴጣን አሳልፈህ የምትሸጥ ከአሁኑ ልትነቃ ይገባል። ምክንያቱም ቅድም እንደነገርኳችሁ የድንዛዜ ቆፈን ውጦናል። እነሱ ግን እየፈጠኑ ድንዛዜያችን ስለተመቻቸው ልጆቻችን ላይ እየሰሩ ነው። እኔ አዋቂዎች በተለይ ማገናዘብ የሚችሉ ሰዎች ሰሙኝ አልሰሙኝ I don't mind። ነገር ግን በተለይ ታዳጊዎች እንድትሰሙኝ እፈልጋለሁ፣ እንድትድኑ ስለምፈልግ፣ እኔ ሰላሜን አግኝቼ ከቁጭ ብዬ ከጓደኞቼ ጋር ማኪያቶ እየጠጣሁ ምናምን ሌላ ነገር መስራት ይቻላል አይደለ? አስገድዳችሁኝ አይደለም እዚህ ጋር ቁጭ ብዬ የምናገረው። ቢያንስ አንድ ወጣት ማዳን አይቻልም ወይ? እንደ ኢትዮጵያዊ እንዴት ነው የምናስበው? ለዩቲዩበር ገንዘብ ተብሎ ገለመሌ፣ ሌላው በነፃ ነው የሚሰራው። ነፍስ እያዳንን ብንጠቀም ምንድን ነው ችግሩ? አሁን አንዳንድ ጊዜ የሚነሱ ክርክሮች በጣም ይገርሙኛል። አንዳንድ ቦታ ላይ እንደዚህ off record ምናምንም ከሰዎች ጋር ስትገናኙ ሰው ሽቀላ የሚመስለው ዩቲዩብ ብቻ ነው እንዴ? Hustle ኡን አያውቀውም። ዶክተሩ በነፃ ነው ወይ የሚሰራው? ዶክተሩ በነፃ ነው የሚያክመው?
ኢንጂነሩ በነፃ ነው እንዴ ቤት የሚገነባው? መጽሐፍ አሳታሚው በነፃ ነው እንዴ መጽሐፍ የሚያድለው? እንደ NGO ድርጅቶችም እንደው አጠቃላይ ነገሩ ስንመለከተው ማለት ነው። የትኛውም ባለሙያ በነፃ ነው ወይ የሚያገለግለው? ዩቲዩብ ላይ ሲሆን የ YouTuber ኦች ገንዘብ ማግኘት ለምንድን ነው የሚቀጠቅጣችሁ? ለምንድን ነው የሚያቃጥላችሁ? በ content ላይ ልንነጋገር እንችላለን። Content ኡ ጥሩ አይደለም፣ content ኡ ትውልድ ይገላል፣ content ኡ ትውልድ ያበላሻል። እሱን በደንብ debate ልናደርግበት እንችላለን። ከዛ ውጭ ግን አጠቃላይ ዩቲዩብ ሲባል ሽቀላ የሚለው ነገር አእምሯችሁ ውስጥ የሚመጣው ለምንድን ነው? ክፋት ካልሆነ በስተቀር ማለት ነው። ነግሬያችኋለሁ። ዶክተሩ በነፃ አይደለም የሚያክመው፣ ኢንጂነሩ በነፃ አይደለም construction site ኦች ላይ ሄዶ ትልልቅ ህንፃዎችን የሚገነባው፣ ነጋዴው በነፃ አይደለም የሚነግደው። ስለዚህ እኛ ቁጭ ብለን ሊያውም ደግሞ አንድና ሁለት ሰው ለማዳን ጥረት ሲያደርግ ሊያውም ደግሞ በዚህ ተመልካች ቁጥር አንድ መስዋዕትነት እኮ እየተከፈለ ያለው ለገባው ሰው ማለት ነው። ምክንያቱም እንደዚህ አይነት መርሃ ግብሮች ትውልድን ለማዳን የሚሰሩ መርሃ ግብሮች ብዙ ተመልካች ስለሌላቸው የሚገኘው ነገር በጣም ጥቂት እንደሆነ ይታወቃል። ግን ይሁን ብለን ነው ልጆቻችንን በድለን፣ ቤታችንን በድለን፣ ብዙ ነገራችንን ትተን ከዚህ ብንወጣና በሌላ መርሃ ግብር ወይም በሌላ platform ላይ የምንሰራ የተሻለ ገንዘብ እንደምናገኝ ጠፍቶን አይደለም። ግን no ሕሊና እንዳለው ሰው ስለምናመዛዝን ነው። እኔም ባልደረቦችም በዚህ ርዕስ ላይ የምንሰራ ባልደረቦች እንጂ ነገር ቆይ platform ኡን ዘርግተነዋል። ዛሬ complete 360 ዲግሪ ዞሬ ሌላ platform ውስጥ ብገባ አትከለክሉኝም። እንደውም የተሻለ audience አገኛለሁ። የተሻለ audience in a sense ምንድነው የተሻለ ገቢ አገኛለሁ። ግን ግድ የለም ገቢው ይቅር፣ ያለውን ነገር አንድም ሁለትም ሰው እያስተማረን እያነቃን ከዚህ አይነት ህይወት እየመለስን የምትገኘዋን ነገር አብቃቅተን እንኖራለን በሚል መስዋዕትነት ነው እንጂ ብዙዎቻችሁ ዩቲዩብ ሲባል ሽቀላ የሚለውን ነገር ላይ underline አታድርጉ ነው። ሁሉም ሰው የሚሰራው በነፃ አይደለም። ስለዚህ እኛ NGO ዎች አይደለንም እንግዲህ። እና አንዳንዴ የማያቸው ነገሮች ትንሽ ደስ የማይሉ ስለሆኑ ነውና ለስሜታዊነቴ ይቅርታ። ይህን ያህል እንግዲህ በዛ መነሻ ይህን ያህል ካልኳችሁ ጥቂት ስለ ሚስጥር ማህበራት ልንገራችሁ። በርካታ የሚስጥር ማህበራት አሉ። ምናልባትም አላቅም ወደፊትም ይኖራሉ እና የብዙዎቹ የሁሉንም ማለት ይቻላል ጠቅለን ስንመለከት ግን አንድ አይነት አጀንዳ ነው ያላቸው። ያው ደጋግመን እንዳልነው New World Order ን ተግባራዊ ለማድረግ ነው። New World Order ደግሞ ተግባራዊ ሲያደርግ ብዙዎች ይስታሉ፣ ከአምላክ ይጣላሉ። ስለዚህ እነሱ ወደሚፈልጉት ሰይጣናዊ አምልኮ ይገባሉ። ይሄ እንዳይሆን ነው። ምክንያቱም በእግዚአብሔር ስለምንታመን፣ እግዚአብሔርን ስለምንወድ፣ ፈጣሪያችን አንድ አምላክ ብቻ እንደሆነ ስለምናምን፣ የተዋህዶ እምነት ብዙ ነገር ስላስተማረኝ፣ እውነቱን ስለገለጸልኝ፣ የገባኝን እውነት በገባኝ ልክ፣ ምክንያቱም እምነቴ ብዙ ነገር አስተምሮኛል፣ ከብዙ ነገር እንድጠበቅ አድርጎኛል፣ ብዙ ነገር። ስለዚህ ሰው በገባው ልክ ያኛውን የስህተት ዓለም ስህተት ነው ብሎ ቢናገር ምንድን ነው ችግሩ? ሌሎች እንዳይስቱ፣ ሌሎች ወደ እሳቱ እንዳይነዱ፣ ሌሎች ወደ እርድ በረት እንዳይሄዱ፣ በተለይ ደግሞ ታዳጊዎች ለመጠበቅ የሚደረግ ጥረት ክፋቱ ምን ላይ ነው? እና እባካችሁ ወደ ቀልባችን እንመለስ። ይህን ያህል ካልኳችሁ ከራሴው መጽሐፍ ላይ በወፍ በረር ስለ ሚስጥር ማህበራት እነግራችኋለሁ። እንግዲህ በርካቶች አሉ፣ ግን እኔ 10ሩን ነው በወፍ በረር የምነግራችሁ። አንደኛው የየል ዩኒቨርሲቲ ችግኞች ተብለው የሚታወቁት Skull and Bones ናቸው። ይሄ የሚስጥር ማህበር እንግዲህ የአሜሪካ ውስጥ የሚገኘው የኢሉሚናቲ branch ነው እና የማህበሩ አባላት Tomb እያሉ በሚጠሩት ህንፃ ውስጥ በሳምንት 2 ቀን ሐሙስና እሑድ እንደሚሰበሰቡ በዚህ ጉዳይ ላይ የጻፉ ጸሐፊዎች ይነግሩናል። እንግዲህ እነዚህ ሰዎች በብዙ ነገሮች ይታማሉ። በተለይ የ Skull and Bones አባላት የኢሉሚናቲ አሜሪካ ውስጥ ያለው ብላንች ነው ብያቸዋለሁ። Skull and Bones አንደኛ የዬል ዩኒቨርሲቲ ምሩቅ መሆን ይገባቸዋል። ድርጅቱ በነገራችን ላይ እንደ አውሮፓውያን አቆጣጠር በ2007 ዓመተ ምህረት ባወጣው ይፋዊ መግለጫ የሲአይኤ መፈልፈያ እንዳልሆነ ያስተባብል እንጂ በዚህ ጉዳይ ላይ የጻፉ ጸሐፊዎች ድርጅቱ የሲአይኤ አባላት መፈልፈያ እንደሆነ አጋልጠዋል። እና ሰፊ ነገር ማለት ይቻላል ስለ Skull and Bones። ይህን ያህል ካልኳችሁ በቂ ነው። ሁለተኛው የምታገኙት እንግዲህ Freemasons እና Freemasons ን ብዙዎች እንግዲህ ሽርጣሞቹ እያሉ ነው የሚጠሩት። ምክንያቱም ምንድነው መለያቸው ያደረጉትን ሽርጥ በመመልከት ነው ሽርጣሞቹ እያሉ ብዙዎች የሚቀልዱባቸው። እና 1717 ላይ ምንድን ነው የሆነው? እንደ አውሮፓውያን አቆጣጠር ነው። ይሄም አራት ትንንሽ የሚስጥር ማህበራት ቅርንጫፎች አባላት እራት እንብላ በሚል ሰበብ ነው የተሰበሰቡት። ለመጀመሪያ ጊዜ እንግዲህ እንዳልኳቸው 1717 ማለት ነው እንደ አውሮፓውያን አቆጣጠር። ከዛ ይሰበሰቡና ሀሳብ ይለዋወጣሉ። ሀሳብ ከተለዋወጡ በኋላ የተስማሙበት ነገር ምንድን ነው? ታላቅ የሆነ ምስጢራዊ ማህበር ቅርንጫፍ ወይም ደግሞ እነሱ the Grand Masonic Lodge የሚሉትን ለማቋቋም ለመመስረት ይነጋገራሉ። ስለዚህ በዛ ይስማሙና ያንን ያቋቁማሉ። እና በዛ የተጀመረ በኋላ ግን ሰፍቶ ዓለም የሚያውቀው ትልቅ የሚስጥር ማህበር እንደሆነ በርካታ በዛ ጉዳይ ላይ የተጻፉ መጽሐፎች ይነግሩናል ማለት ነው። እና እንግዲህ The Grand Masonic Lodge ከተመሰረተ በኋላ ሁለት ደረጃዎች ነው የነበሩት። እንግዲህ አንዳንድ አባላት ደግሞ ሶስተኛ ደረጃም ያስፈልጋል በማለታቸው በ1750 ዓ.ም. ወደ ሶስተኛ ደረጃም አድጎ ነበር። የሶስተኛ ደረጃ አስፈላጊነት ያልታያቸው ደግሞ የአፈንጋጭነት ባህሪ በማሳየታቸው የሶስተኛ ደረጃ ለቡድኑ መከፋፈል ምክንያት እንደሆነ ይነገራል። በነገራችን ላይ በርካታ የአሜሪካ መሪዎች፣ የአሜሪካ ታዋቂ ሰዎች የ Freemasons አባላት ናቸው። በተለይ Declaration of Independence ላይ የተሳተፉ፣ ያንን own ያደረጉ አባላት ጠቅላላ የ Freemasons አባላት እንደሆኑ ይታወቃል። እና ይህ ማህበር የራሱ የሆነ የስርዓተ ቅዳሴና የጸሎት ስነስርዓት ይዘት አለው። በዛ መሰረት ነው ritual ኣቸውን የሚያደርጉት። ሶስተኛው ላይ ስትመጡ የምታገኙት ምንድን ነው? እንግዲህ አስማተኞቹ በሚል ስያሜያቸው የሚታወቁት Rosicrucians ነው። ይሄ እንግዲህ ይሄ ማህበር የጀርመን ፕሮቴስታንት ሀሳብ እንደሆነ ነው የሚነገር፣ የጀርመን ፕሮቴስታንቶች ሀሳብ እንደሆነ ነው የሚነገርለት። ሶስት መጽሐፎችን፣ በጣም ተጽዕኖ ፈጣሪ የሆኑ መጽሐፎችን መታተምን ተከትሎ እውቅና እንዳገኘ ነው የተነገረው። እንግዲህ እነዚህ መጽሐፎች ስለዚህ ስለ Rosicrucians በደንብ የሚያወሩ፣ የሚተነትኑ መጽሐፎች ስለሆኑ ነው። እንግዲህ ይህንን ማህበር ወይ ይህንን የሚስጥር ማህበር ስንመለከት የምናገኘው ነገር አለ። ከዚህ እውነት ላይ በመነሳት የታሪክ ምሁሩ ፍራንሲስ የሚለው ነገር አለ። 17ኛው ክፍለ ዘመን የዚህ የሚስጥራዊ ማህበር የታድሶ ዘመን እንደነበረ ነው ምስክርነትን የሰጠው። ይህ ማህበር እንግዲህ ለሰዎች የሞራል ተሃድሶና ፍጽምና perfection የተለየ ቦታ እንደሚሰጥም መጽሐፎች ይነግሩናል። እና ሌላው ምንድነው? ለሌሎች ግልጽ ያልሆኑ ምስጢራዊ እውቀቶች፣ የተፈጥሮ ሳይንስ እና አስማት ላይ ጠንክሮ እንደሚሰራም ተነግሯል። በዛ ጉዳይ ላይ የጻፉ ሰዎች እንደሚነግሩ ማለት ነው። አራተኛ ሚስጥር ማህበር እንግዲህ እርቃን በሆነች የሴት፣ ልብ አድርጉ፣ እርቃን በሆነች የሴት ቄስ የጸሎት ስነስርዓት የሚያካሂደው ሚስጥራዊ ማህበር ወይም ደግሞ Ordo Templi Orientis እየተባለ የሚጠራው የሚስጥር ማህበር ነው። እና እንግዲህ ራሱን Great Beast ወይም ደግሞ ታላቁ አውሬ፣ እንግዲህ ስማቸውንም ልብ እንድትሉልኝ እፈልጋለሁ። Great Beast ታላቁ አውሬ እያለ በሚጠራው አሊስተር ክራውሌ ቅድመ ማስተነዋል እንደተመሰረተ ነው የሚነገርለት። ይሄ እርቃን በሆነች የሴት ቄስ የጸሎት ስነስርዓት የሚያካሄደው እንግዲህ ጸሎት ስነስርዓት ሲያካሄድ ሁሉም እንደየእምነቱ የራሱ የሆነ ስነስርዓት ይኖረዋል አይደለ? እዚህ ስትመጡ ግን ወይም ደግሞ Ordo Templi Orientis ስትመጡ አንደኛ የጸሎት ስነስርዓቱን የምታካሄደው ሴት ነች። ሴቷ ደግሞ እርቃኗን ነች። አስባችሁታል? ሁሉንም የሚስጥር ማህበራት ስትመለከቱ ከእውነተኛ እምነት አፈንግጣችሁ እንድትወጡ ነው የሚያደርገው። ስለዚህ ይሄንን ካላወቃችሁ እንዴት ነው ትክክለኛው እምነት ነው ይሄ ነው ይሄንን የምትከተለው የምትሉት? ለዛም ነው መረጃ የምንሰጠው ልላችሁ ፈልጌ ነው። እና እንግዲህ በማህበራዊ ሕግ መሰረት ማንም እንዳሻው የጸሎት ስነስርዓት ማካሄድ አይችልም። ድንግላውያን ህፃናትና እርቃናቸውን የሆኑ የሴት ቄሶች ወይም ደግሞ priestess ይህን የጸሎት ስነስርዓት ይመራሉ እያለ ይቀጥላል። አራተኛው ይሄ ነው ልላችሁ ፈልጌ ነው። አምስተኛው ጋር ስትመጡ ለብዙ ሃይማኖቶች በጥንቆላም የሚያምነው፣ እንግዲህ በብዙ ሃይማኖቶች በጥንቆላም የሚያምነው Hermetic Order of the Golden Dawn ነው እና በሶስት ሰዎች እንደተመሰረተ ነው የሚነገርለት። እነዚህ ሰዎች ዶክተር ዊሊያም ሮበርት ውድማን፣ ዊሊያም ዋይን ዌስኮት እና ሳሙኤል ማግሪጎር ናቸው። እንግዲህ ቀንደኛ አባላቱ ቀደም ብለን የጠቀስነው ታላቁ አውሬ ወይም ደግሞ Great Beast ብሎ ራሱን የሚጠራው አሊስተር ክራውሌ እና ዊሊያም የትስ ሲሆኑ እንግዲህ 10ሩ ሚስጥራዊ ማህበራት 10 አሉ ብያቸዋለሁ። Top top ብዙ ናቸው፣ ግን top የተባሉት 10ሩ ናቸው። የራሳቸው አጀንዳና አካሄድ ይኑራቸው እንጂ የጋራ ዓላማም እንዳላቸው እንድትዘነጉ አልፈልግም። እንግዲህ ጥንቆላን አክሎ በርካታ ሃይማኖቶች ሕግና ስርዓት ይመራል ማለት ነው ይሄኛው የሚስጥር ማህበር ማለት ነው። እና በጾምና በጸሎት ከአምላክ ጋር መገናኘት ይቻላል የሚለውን እምነት ወይም የ Christian mysticism ጨምሮ Theosophy በጸሎት ከእግዚአብሔር ጋር በተመስጦ መገናኘት፣ ተሐድሶ የጥንት ግብፃውያን እምነትና ካባላ የዚህ ምስጢራዊ ማህበር እምነቶች ናቸው። እንግዲህ ብዙ ሃይማኖቶች ያምናል ያልኳቸውም ለዛ ነው። ስድስተኛው ባለድብቅ ዓላማዎቹ የሰለሞን ቤተ መቅደስ ሰዎች ወይም ደግሞ the Knights Templar ብለን የምንጠራቸው ወይም ቴምፕላርም ብለን ልንጠራቸው እንችላለን። ይህ የሚስጥር ማህበር the Knights Templar በሚለው አጭር ስያሜ ይታወቅ እንጂ እንደ አንዳንድ በዚህ ጉዳይ ላይ እንደጻፉ ሰዎች እንግዲህ ሌላም ስም አለው። እንዳልኳችሁ ቴምፕላር በሚለው ነው more ጥር ብሎ ሲጠራ የሚታወቀው። እና እንግዲህ ስሙ ካልተቸገራችሁ ረጅምም ስም አለው። ያንን ልጠራላችሁ እችላለሁ። ያን መድገም ግን ይከብዳል። ያው ምን ያህል ማህበራት አሉ የሚለውን ነገር ለማሳወቅ ነው እንጂ ያን ያህል ስለ ሚስጥር ማህበራት አወቅንም አላወቅንም። ዋናው ነገር ግን ምንድነው የሚስጥር ማህበራት አጀንዳ ይሄ ስለሆነ ከዚህ ውጡ ነው የኛ ዓላማ። እግረ መንገድ ግን የሚስጥር ማህበራት እንዳለ ለማያምኑ ሰዎች እንደዚህ አይነት የሚስጥር ማህበራት እንዳሉ መናገር ስለፈለግን ነው። እና ወደዚህ ወደ ተነሳንበት ስንመጣ እንግዲህ እነዚህ ባለድብቅ ዓላማዎች የሰለሞን ቤተ መቅደስ ሰዎች ወይም ደግሞ Knights Templar አባላት The United Religious, Military and Masonic Orders of the Temple and of Saint John of Jerusalem, Palestine, Rhodes and Malta በሚል ስያሜ ይታወቃል። አልደግመውም ረጅም ስለሆነ። ሰባተኛ ላይ ስትመጡ እንግዲህ ኢሉሚናቲ ነው። ስለ ኢሉሚናቲ ብዙ አውርተናል። እንግዲህ ከኋላ ሆኖ behind the curtain እንደሚሉት መሪዎችን የሚያሽከረክረው ሴረኛ የሚስጥር ማህበር እኛም ሀገር ውስጥ አሁን እንደፈለገ ልጆቻችንን በጣም abuse እያደረገ ያለው ይሄ የሚስጥር ማህበር ነው። እና እንግዲህ የተመሰረተው በግንቦት 1 ቀን 1776 ዓመተ ምህረት ነው እንደ አውሮፓውያን አቆጣጠር። እና more እኛ ሀገር በደንብ በደንብ ይታወቃል። More እንደውም ስለ ሚስጥር ማህበራት ስናወራ ቀድሞ ብዙዎች ምናብ ውስጥ የሚሳለው ይሄ ሚስጥር ማህበራት ነው፣ ኢሉሚናቲ ማለት ነው። ስምንተኛው ላይ ስንመጣ ስብሰባ አካሄደበት ሆቴል የተሰየመው the Bilderberg Club ነው። ይህንን ነግራችኋለሁ። ይሄ ደግሞ ዘመናዊው ነው። እንደውም አሁን ዘመናዊ ነው። ዓለምን በደንብ በ G8 ም በሉ በ G20 ስም ዓለምን እንደፈለገ እያሽከረከረ ያለ የሚስጥር ማህበር ነው። አሁን የምናውቃቸው celebrity ዎች የምናውቃቸው በተለይ ደግሞ የሀገር መሪዎች የዚህ ማህበር አባላት እንደሆኑ ይታወቃል። 1954 ላይ ነው የተመሰረተው። 1954 ላይ የመጀመሪያ ስብሰባውን ቢልደርበርግ ሆቴል ውስጥ ነው ያደረገው። ኒዘርላንድ ነው የሚገኘው። ስለዚህ የመጀመሪያ ስብሰባውን ባደረገበት ስሙ ነው የተሰየመው። ከዛ በኋላ ግን በየዓመቱ ሌሎች ሀገራት እየሄደ ስብሰባውን እንደሚያደርግ ይታወቃል። ዘጠነኛ ላይ ስትመጣ የምናገኘው እንግዲህ የአይዛክ ኒውተን እና ሊዮናርዶ ዳቪንቺን ማህበር ነው። እነዚህ ሁለት ሰዎች በተለይ በትምህርት ቤት ህይወታችን ተዋውቀናቸዋል እና የነሱ ማህበር እንደሆነ ነው የሚነገርለት። ይሄ አሁን ማስታወቃችሁ ማህበር The Priory of Sion ወይም ደግሞ ጽዮን ይሉታል። እንግዲህ በዚህ ማህበር ዙሪያ የተለያዩ የፈጠራ ወሬዎች ቢሰሙም The Holy Blood and the Holy Grail መጽሐፍ ደራሲ የሆነው የሚነግሩን ምንድነው ማህበሩ የረጅም ጊዜ ታሪክ እንዳለውና በትምህርትም በንባብ የምናውቃቸው አይዛክ ኒውተን እና ዳቪንቺ፣ ሊዮናርዶ ዳቪንቺ ማለት ነው። የዚህ ማህበር አዛዦች ወይም ደግሞ Grand Masters እንደነበሩ ይነግሩናል። የ The Holy Blood and the Holy Grail መጽሐፍ ደራሲ ማለት ነው። 10ኛና በመጨረሻ የምንመለከተው አወዛጋቢ የሚስጥር ማህበር ኦፑስ ዲን ነው። አንዳንዶች ይህ ማህበር የካቶሊክ እምነት ባለው ቄስ ጆሴ ማሪያ ኤስክሪቫ ስፔን ውስጥ በ1928 ዓ.ም. እንደ አውሮፓውያን አቆጣጠር ማለት ነው እንደተመሰረተና ሁሉም ሰው ቅዱስ ነው፣ ተራው ህይወትም ክብሩን እንደሚያጎናጽፈው ቅዱስነት የሚመራ መሸጋገሪያ ነው የሚል እምነት እንዳለው ይናገራሉ። የዳን ብራውን Da Vinci Code ለህትመት ሲበቃ ደግሞ ማህበሩ በካቶሊክ ቤተክርስቲያን ውስጥ የበቀለ የሚስጥር ማህበር እንደሆነና ዓላማውም የጽዮን ገዳምን ወይም Priory of ጽዮን እንዲሁም ስለ ክርስቲያናዊ ሕይወት Christianity እውነት ለማጋለጥ የሞከሩትን ሁሉ ለማጥፋት ሲባል የተቋቋመ ሚስጥር ማህበር መሆኑን እንዳጋለጠ ነው የሚነገረው። በዚህም የተነሳ ብዙዎች አወዛጋቢው የሚስጥር ማህበር ሲሉ ጠሩት ይላሉ በዚህ ጉዳይ ላይ የጻፉ ጸሐፊዎች። እና 10ሩን እንግዲህ በተለይ ሚስጥር ማህበራት የለም ብለው ለሚናገሩ ሰዎች ለማስታወቅ አደረግኩትኝ እንጂ ስለ ሚስጥር ማህበራት ካወራን እጅግ በርካታ ምስጢራዊ ማህበራትን ማንሳት እንችላለን። ነገር ግን ዋናው ዋናው በዛሬው መርሃ ግብር ማስተላለፍ የፈለግኩት ምንድን ነው፣ ከቅርብ ጊዜ ወዲህ የለም የምንለው ነገር በደንብ ጎልቶ በአደባባይ እየታየ ልጆቻችንን እየበላ፣ ወጣቶቻችንን እየበላ፣ በተለይ ደግሞ ሆዳም የሆኑ ከርሳሞች ገንዘብ እየተሰጣቸው ልጆቻችንን ቀምተው፣ ነፍሶቻቸውን ቀምተው፣ ነፍሳቸውን ቀምተው ለገንዘብ እየሸጧቸው ነውና ወላጆች ትኩረት አድርጉ፣ ልጆቻችሁን ጠብቁ ለማለት ነው። በዛሬው መርሃ ግብር መልካም ነገር እንዳገኛችሁ ተስፋ አድርጋለሁ። በቀጣይ በሌላ መርሃ ግብር እንገናኛለን። እስከዛው ግን በያላችሁበት ሰላም።